ዛሬ ህልመኛዋን ወጣት፣ የህይወት ተመክሯ፣ የይቻላል መንፈስ ባለቤት ሀናን ሚፍታ በስሯ ያሉ የአእምሮ እክል ያለባቸው ህጻናትና እናቶችን በመርዳት ትገኛለች። ወጣትነቷን ለበጎ ዓላማ ያዋለች ይህችን ጀግና ሴት እጋብዝላችኋለሁ። ተከተሉኝ። በመጀመሪያ ፈቃደኛ ስለሆንሽ በጣም አመሰግንሻለሁ። በአጭሩ ሀናን ማነች የሚለውን ከስምሽ ጀምረሽ ብታስ።
ስሜ ሀናን ሚፍታ ይባላል። የተማርኩት construction management አዲስ አበባ ዩኒቨርሲቲ ነው። ከተመረቅኩኝ 2 ዓመት ሆኖኛል። የምሰራው ደግሞ የ charity ስራዎች ነው። የኢንፊኒቲ በጎ አድራጎት ድርጅት ዋና ስራ አስኪያጅ እና መስራች ነው።
ያችን ውሃ ደግሞ ላስገባ።
ኧረ እንዴ ሀብትዬ እኔ እያለሁ፣ እንዴ እኔ እያለሁ ሀብትዬ፣ ኧረ በህግ አምላክ። እኛ እያለ ሀብትዬ እኛ ምን ሰርተን ነው?
ኧረ እሺ፣ እሺ። አይ ኧረ ቀስ ቀስ ቀስ።
ከስራ ላይ እንዴ ከስራ ላይ እኛ እያለን አንተ
አንተም ባይጥልልኝ ዛሬ። ቀስ ቀስ።
ኢንፊኒቲ የበጎ አድራጎት ድርጅት ነው። የተመሰረተው በ2008 ነው ሀሳቡ የተመሰረተው ማለት ነው። በህጋዊነት ደግሞ ተመዝግቦ በሲቪል ማህበረሰብ ኤጀንሲ ፈቃድ የተሰጠው በ2012 ዓ.ም. ነው፣ እንደ እኛ ሀገር አቆጣጠር ማለት ነው። የሚሰራቸው ስራዎች የጎዳና ህጻናትን ከጎዳና ላይ በማንሳት ወደ ተሻለ ነገር ማብቃት፣ በየሆስፒታሉ ተረስተው ጥያቄ የሌላቸው አስታዋሽ የሌላቸውን የማህበረሰብ ክፍሎች visit ማድረግ፣ መጠየቅ፣ giving day ፕሮግራሞች እያዘጋጁ የመስጠት ቀኖች እንዲከበሩ፣ መስጠት value እንዲሰጠው የሚያደርጉ ፕሮግራሞችና event ኦችን ማዘጋጀት፣ እንዲሁም ደግሞ currently በዋናነት እየሰራ ያለው cerebral palsy የሚባል ህመም የአእምሮ እክል ያላቸውን ህጻናትን እና ልጆቻቸውን እና እናቶችን ማገዝ ነው። ሀሳቡን የጀመርኩት በ2008 እንዳልኩ የ construction management ተማሪ ሆኜ አዲስ አበባ ዩኒቨርሲቲ ገባሁ። እስከዛ ድረስ በጣም ጎበዝ ተማሪ ነበርኩኝ። ጥሩ ውጤት ነበረኝ። ጥሩ የመቀበልም ችሎታ ነበረኝ እና ግቢ ገብቼ ግን ትምህርቶቹን ሳያቸው ምንም በህይወት ላይ ትርጉም የሚሰጡ እየሆኑብኝ አልነበረም። የምንማረው high school ስንማረው የመጣነውን ትምህርት ሆነ፣ maths፣ applied maths 2፣ ሲቪክ ምናምን ሆኖ እንዲህ ዩኒቨርሲቲ ሲገባ የሆነ ህይወት ላይ ትርጉም ሊሰጥ የሚችል ነገር እንማራለን ብዬ አስብ ነበር። ግን ምንም ትርጉም አልሰጠኝም በሰዓቱ። እና አንድ ወር አካባቢ እንደተማርን ውስጤ በጣም ጥያቄ ነበረ። ምንድን ነው ትርጉም? እንግዲህ ህይወት ተምረን 12 ዓመት ተምረን ግቢም ገብተን ዩኒቨርሲቲም ገብተን እንደዚሁ 12 ዓመት እንደተማርነው አይነት ትምህርት ተምረን መውጣት ነው እንዴ ብዬ በጣም ውስጤ ጥያቄ ነበር። የመጀመሪያዎቹ ልጆቼን ያነሳኋቸው ብሔራዊ አካባቢ የነበሩ ህጻናት ነበሩ። እኔ ወደምማርበት ግቢ ነበር ያመጣኋቸው። መማርበት ግቢ ግድግዳው ዳርዳሩ ላይ ምንድን ነበረ? ትልልቅ concrete pipe ኦች ነበሩ፣ ሰፋፊ pipe ኦች ማለት ነው፣ መንገድ ስር የሚቀበሩ እና እነሱ ለመንገድ መጥተው ግን ዝም ብለው የተደረደሩ ነበሩ እኛ ግቢ ደጃፍ ላይ ማለት ነው። ብዙ ጊዜ ሲሸኙኝ እንዴት ነው የምናደርገው? የት ነው የምትመጡት? እኔ ጋር መምጣት አለባችሁ፣ environment ኡን መቀየር አለባችሁ፣ ካላችሁ ሱስ ልትቀየሩ፣ ካላችሁ ህይወት life style ለመለወጥ እላቸዋለሁ። እና እነሱ እኔ ጋር ለመምጣት ፈቃደኛ ነበሩ፣ ግን እኔ ማመጣቸው ቦታ አልነበረኝም እና
ከፋ ኮፊ በአሜሪካን ሀገር በ1550 የዎልማርት ሱቆች ያገኙታል።
የስኬቴ ፈተናዎች የምላቸው በተለይ በጀመርኩበት ወቅት የነበሩ ብዙ ፈተናዎች ነበሩ። ምክንያቱም እኔ ይዤ የመጣሁት ሀሳብ ትንሽ ይለይ ነበረ በነበርኩበት environment ማለት ነው። እንዳልኩ ተማሪ ነበርኩ። በሰዓቱ አብዛኛው ተማሪ ይጨነቅ የነበረው ስለሚለብሰው ልብስ፣ ስለሚከተለው ፋሽን ወይ ደግሞ ስለሚዝናናበት ቦታ አሊያም ደግሞ ከዚህ ተቃራኒ ደግሞ በጣም በመልካሙ ደግሞ ካየኸው በሚያመጣው ደረጃ፣ grade ምናምን ነበር አብዛኛው ተማሪ የሚጨነቀው። እና ከዚህም ከዚህም ሳልሆን እኔ ሁሉም ሰው እያሰበው ያልሆነ ሀሳብ ነበር የያዝኩት እና ለእኔ አልታወቀኝም በሰዓቱ። ለምንድን ነው የሁሉም ሰው ሀሳብ ያልሆነው? ሰው ሁሉ ለምንድን ነው እነዚህ ልጆች የማያሳዝኑት? መልካም ነገር ማድረግ እንዴት ነው የረሳው ብዬ በጣም እጨነቅ ነበረ። በጣም depress ሆን ነበረ። ምክንያቱም ለበጣም ብዙ ሰዎች፣ አካባቢ ላሉ ጓደኞቼም ለማውቀውም ሰው በሙሉ ይሄን ሀሳብ አጋራ ነበረ። ይሄን ይሄን አስቤያለሁ፣ ልጆቹን እናንሳቸው፣ ያሳዝናሉ፣ ማስቲሽ ይስባሉ፣ ህፃን ልጅ ሲጋራ እያጨሰ ነው መንገድ ላይ፣ please እናንሳቸው ብዬ በጣም ብዙ ሰው አውርቻለሁ። እና የእያንዳንዱ ሰው ምላሽ እንደው በጣም positive ነገር መለሱልህ ቢባል አሁን ጊዜው አይደለም፣ አሁን ለምን ትጀምሪያለሽ ወይ ተመርቀሽ ነው መጀመር ያለብሽ ምናምን ነው አብዛኛው reply የሚሆነው። እና በቦታው ደግሞ አሁን በምታረገው ነገር፣ አሁን በምታረገው መልካም ስራም ደግሞ ሁሌ መልካም ነገር ይመለስልሃል ማለት አይደለም። በጣም ብዙ negative ነገሮች ተመልሰውልኝ ያውቃሉ። እኔ ካሰብኩት intention ውጪ ሆኖብኝ ያውቃል ብዙ ነገር ማለት ነው። እኔ ከምለፋላቸው፣ ከማደርግላቸው ልጆች መሀል፣ ከማግዛቸው ሰዎች መሀልም negative ነገር ስለማይመለስልኝ አይደለም እኔ stay ያደረኩት የቆየሁት ማለት ነው። ግን የሚመለሱልህን negative ነገሮችንም በሙሉ ወደ ውስጥ ሳታስገባ ከአንተ የሚጠበቀውን ብቻ ማድረግ ከቻልክ፣ ከሰው ልክ አሁን አንተ መልካም ነገር ሳደርግልህ ምን ታደርግልኛለህ፣ ምን ትመልስልኛለህ ብዬ ሳይሆን የኔ መልካምነት፣ እኔ መልካም መሆን ስላለብኝ ብቻ ሲሆን ቀጣይነት ይኖረዋል ማለት ነው።
ጭራሽ አያስቡ። ልቦ ያሻውን ለቤቱ ለክፍያው ዳሽን አለው። ልጆች ይታያቸዋል። ለመደሰትና ለመዝናናት ቀጠሮ መያዝ ቀረ። የምን አንገት መድፋት ነው? አረ ቀና በል፣ ቀና በል። የምን መቆዘም ነው? የምትፈልገው አሁን ዳሽን ያሻዎትን እንዲገበዩ የዱቤ አገልግሎት ታመቻችቶሎታል። ዘና ብለው በ3 ወር፣ በ6 ወር፣ በ12 ወር ዳሽን ባንክ ሁልጊዜም አንድ እርምጃ ቀጥ
የይቻላል መንፈስ እንዲያዳብሩ everything የእውነት possible ነው። እኔ ስላየሁት ነው የምለው። እኔ በህይወቴ በመንገድ ያየኋቸው ነገሮች በሙሉ፣ impossible የሚመስሉ ነገሮች በሙሉ ሲሳኩ አይቻለሁ። Personally እኔ አሁን የገባሁበት ሴክተር እጅግ በጣም ብዙ ፈተና ያለው ነው። ፈተናዎቹ ደግሞ negativity ውን ወጥተህ ማውራት ያለብህ አይነት ፈተና አይደለም። ምክንያቱም የሚታገዙ ሰዎች ስለሆኑ ስለዛ negative ነገር ማውራት አይገባህም እና ማውራት አውርተህ ራሱ relief ማግኘት የማትችልበት ፈተና ነው። ግን still possible ሆኖ ኢንፊኒቲ በጎ አድራጎት ድርጅት እንደ ድርጅት ተቋቁሞ እኔም ደግሞ ስራ አስኪያጅ ሆኜ የመራሁት ነው። ይሄን ደግሞ እኔ ስጀምረው ማንም ስለነበርኩኝ፣ የተሻለ ሰው ስለነበርኩ፣ የተሻለ ዲግሪ ስላለኝ፣ የተሻለ ማስተርስ ስላለኝ፣ የተማርኩኝ ሰው ስለሆንኩኝ፣ የተለየ opportunity ስለነበረኝ አይደለም። እንዳልኩ give up ስላላረኩኝ ነው። እኔ አሁን ለማንም ሰው መንገር የምፈልገው ነገር ምንድን ነው? ሁላችንም ውስጥ የሆነ ሀሳብ፣ የሆነ መክሊት፣ የሆነ gift አለ ሁላችንም ውስጥ እና ይህ ሀሳብ እንጀምረዋለን ለመስራት፣ ወደ መሬት ለማውረድ እንጀምረዋለን። ስንጀምር ከሰዎች፣ ከአካባቢህም ሊሆን ይችላል፣ ከቤተሰብም ሊሆን ይችላል፣ ከምታውቀውም ሰው ሊሆን ይችላል። የሚመጣው ምላሽ ሁሌ positive ነገር፣ ሁሌ encouragement ማበረታታት አይሆንም። እንደውም opposite ነው የሚሆነው፣ negative ነው የሚሆነው አብዛኛው ማለት ነው። እና ያችን ሰዓት consistency ህን ጠብቀህ ሳታቆም፣ ሰው ሲኖርም ሳይኖርም፣ ማንም ሲያግዝህም ማንም ሳያግዝህም ከቀጠልክ፣ ከቆየህበት ቀስ ሊል ይችላል። ረጅም ዓመት ሊፈጅ ይችላል። አንድ ዓመት ሊፈጅ ይችላል። 6 ወር ሊፈጅ ይችላል። ግን possible ነው፣ በቃ ታደርገዋለህ፣ ይሳካል ማለት ነው።
በአሜሪካን ሀገር በ1550 የዋልማርት ሱቆች ያገኙታል።
በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው? ሰዎች መስጠት እንደማይቀንስባቸው፣ መስጠት የሚጨምር እንጂ የሚቀንስ ነገር እንዳልሆነ እንዲያውቁ እፈልጋለሁ። በህይወታችን የሚሰጡን ነገሮች፣ በህይወታችን የሚገለጹ ነገሮች በሙሉ እኛ የሰጠናቸው ናቸው፣ እኛ ወደ ሌሎች የላክናቸው ናቸው እና በህይወታችሁ እንድታገኙት የምትፈልጉትን፣ እንዲሰጣችሁ የምትፈልጉትን ክብር ሊሆን ይችላል፣ ዝና፣ ፍቅር፣ ሁሉም ነገር በህይወታችሁ እንዲገለጽ የምትፈልጉትን ነገር በሙሉ ባላችሁ ነገር ሁሉ ለሌሎች ስጡ ነው የምለው።
ምክንያቱም የምንሰጠው ብቻ ነው ወደኛ የሚመለሰው እና ይሄ ደግሞ የዓለማችን ሕግ ነው። ማስተላለፍ የምፈልገው ይሄንን መልእክት።
ስለነበረን ቆይታ እጅግ በጣም አመሰግናለሁ። ተመልካቾቻችን፣ የዚህን በጎ ሀሳብ መደገፍ ለምትፈልጉ ሰዎች screen ኑ ላይ ባለው ስልክ contact ማድረግ ትችላላችሁ። እናመሰግናለን።
ጥምረት ሚዲያ።